እስከሚያደርሰኝ እውነተኛ መሆኑን ሳላረጋግጥ መንገዱን መጀመር የምፈልገው ከአንድ ነው። ገብቶሃል? አንደኛ ክፍል ሳላል ማትሪክ ላይ መድረስ እንደማልችለው መንገዱን ሳላገኘው ትክክለኝነቱን ሳላረጋግጥ እኔ ከማውቃቸው ሃይማኖቶች ስለ ሂንዱይዝምም አንብቤያለሁ፣ ስለ ቡዲዝምም አንብቤያለሁ። በጣም ብዙ just general ሃይማኖት ተብሎ በሚዲያ ላይም ያሉ ዩቲዩብ ላይም ብትገባ በጣም ብዙ አይነት ሃይማኖቶች አሉ። ስለ ሁሉም አንብቤያለሁ። ግን አንዳንዶቹ መንገዳቸው ሄድ ሄድና corrupt ያደርጋል። Just ብዙ ውስጣቸው መልካምነት ኖሮ ጥሩ ነገር ኖሯቸው ግን ወደ እውነታው ስትገባ መንገዳቸው broke up የሚያደርግበት ቦታ አለ። ማለት ጥግ አያደርስም። በቃ ሄደ ሄደ stuck ነው የምታደርገው። Just አሁንም እኔ በህይወቴ ሄጄ stuck እንዳደረግኩት ማለት ነው። So ስለዚህ እኔ አሁን መጀመሪያ የሚያደርሰኝን መንገድ ነው መከተል የምፈልገው፣ ማወቅም የምፈልገው። ዝም ብዬ ገብቼ እውቀት ውስጥ መደናቆር ሳይሆን መንገዱ እውነተኛ መሆኑን ራሱ ማወቅ እፈልጋለሁ። ለዛ ነው ለመመርመር እየጠየቅኩ ያለሁት።
እንደነገርኩህ ነው እንግዲህ መጀመሪያ የጠየቀው ጥያቄ ወሳኝ ጥያቄ ነው። ኢስላም ምንድን ነው፣ ወዴት ነው የሚያደርሰው የሚለውን ሁሉ እስከ መጨረሻው እንደገለጽኩልህ ነው። የመጀመሪያ በአምላክ የተደነገገ፣ በነቢያት የተሰበከ፣ ነቢያቶች የኖሩበት፣ ይህን ለተከተለ ሰው ደግሞ በቀጣዩ ዓለም ምን እንደሚጠብቀው ቃል በቃል አምላክ ቃል የገባበት ነገር ነው። ይህን ለተከተለ ሰው በቀጣዩ ዓለም ገነትን ላስገባ ብሎ ቃል ገባ። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة።
አሁን በዚሁ ጋር አያይዘህ እንድትመልስልኝ የምፈልገው ነገር እስልምና እስከምን ድረስ ነው ዋጋ የሚከፍለው? ማለት አንድ ሙስሊም እስከምን ድረስ ነው ዋጋ የሚከፍለው? ወይም ደግሞ አንድ ሙስሊም ላመነበት ለቆመበት ነገር እስከምን ድረስ ነው ዋጋ የሚከፍለው?
እንግዲህ በእስልምና ላይ ግዴታ ተግባራቶች አሉ። እነዚያን ሶላት ይመስል እንዲሁም አምስቱን የእስልምና ህግጋቶች አሉ። ሌሎቹን ከቻለ ነው አቅሙ የሚሰራ፣ ካልቻለ የለበትም። በማመኑ ብቻ በእነዚያ ይመነዳል ማለት ነው። ለምሳሌ ከሶላት ውጭ ያሉት ዘካ፣ ሰውየው አምስት የእስልምና መሰረቶች አሉ። እነሱ ንገርህ እንደምሳሌ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያው መሰረት ምንድን ነው? شهادة أن لا إله إلا الله፣ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር፣ እንዲሁም እርሳቸው የአላህ መልእክተኛና ነቢይ መሆናቸውን አምኖ መቀበል። ይህ የመጀመሪያው ነው። ከዚያ በኋላ ሶላትን መስገድ ነው። ለዚህ ላመንከው ለአንዱ አምላክ ብቻ ስግደትን ማድረግ፣ ሶላትን መስገድ፣ ይሄ ነው። ከዚያ መቀጠል ደግሞ ዘካ መስጠት ነው። አመታዊ ምጽዋት፣ ሰውየው ካለው ሀብራዊ ሀብት ለምስኪኖች ለድሃዎች አካፍሎ መብላትን ይደነግጋል ኢስላም። የመጀመሪያው ለዚያ ላመንከው ለአምላክህ ስገድ፣ በመቀጠል በአንተ ጎን ላሉት ለድሃዎች እርዳ የሚል ሃይማኖት ነው። አግዝ የሚል ሃይማኖት ነው። ከዚያ በኋላ ይህን ካልቻለ ሰውዬ ገንዘቡ ከሌለው፣ ካልቻለ አልቻለም፣ በማመኑ ብቻ በቂ ነው ለእርሱ። ገብቶሃል አይደለ? በምትችለው አቅም ትሰራለህ። ካልቻልክ ደግሞ ይሄን ለምን አልቻልክም ብሎ የሚያስገድድህ አይደለም። فاتقوا الله ما استطعتم ይላል አምላካችን አላህ። በቻላችሁት አቅም እኔን ታዘዙኝ ይለናል። በቻላችሁት አቅም እኔን ፍሩኝ፣ እኔን ታዘዙ ይላል። እና ካልቻለ ሰውየው ለምን አልሰጠህም ብሎ አይጠይቀው። በማመኑ ብቻ ግን ያን ነገር እንዳደረገ ይቆጥርለታል አምላክ አላህ سبحانه وتعالى። አቅሙ ካለህ ደግሞ ከጎን ላሉ ድሃዎች እንድትረዳ ደንግጎልሃል። አንተ ብቻህን እንዳትበላ የሚል ህግ አለው ኢስላም። ከጎንህ ያለው ጎረቤትህ ተርቦ አንተ ጠግበህ ካደርክ ትክክለኛ አማኝ አይደለህም ብለዋል ነቢዩ መሐመድ صلى الله عليه وسلم። ليس المؤمن الذي يبيت شبعانا وجاره جائع አሉ። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ሙስሊም ይሄ ትክክለኛ ሙስሊም አይደለም ከኔ ዘንድ ብለዋል። ትክክለኛ ሙስሊም ግን አካፍሎ የሚበላ ነው አይደል? ይሄም ኢስላም ደንግጎታል ዘካ በሚል። ከዚያ መቀጠል ምንድነው? ሐጅ ማድረግ፣ ማን ነው? ጾም መጾም፣ ጾም መጾም ሌላኛው ነው። ይሄም እንዲሁ ሰውየው ካልቻለ፣ አቅሙ ከሌለው፣ መጾም አልቻለም ሰውየው እንበል፣ ደካማ ነው፣ ታሟል፣ ወይንም ጉዞ ላይ ነው ደክሞታል። እንደዚህ ሰዎች ላይ ግዴታ አይደለም። አየህ፣ አቅሙ ከሌለው በቃ خلاص የለው፣ ታሞ ከሆነ በሚሻለው ጊዜ መጾም ይችላል ብሎ ደንግጎለታል፣ ቀለል አድርጎለታል። ጉዞ ላይም ከሆነ ጉዞ ላይ የሆነ ሰው ይደክመዋል አይደለ? ረጅም ጉዞ የሚጓዝ ሰው የዛን ይሄም ሰው ተደንግጎለታል በዛን ጊዜ ብሏና በሚችለው ጊዜ ይጾም ብሎ فمن كان منكم مريضا أو على سفر فعدة من أيام أخر بكم العسر ይላል።
ከእናንተ በጾም ቀን የታመመ ሰው ካለ ወይንም ጉዞ ላይ የሆነ ሰው ካለ ያፍጥርና ይብላና በእነዚህ ጊዜያት እነዚህን ቀናቶች ቆጥሮ በሌላ ጊዜ ይጾማቸው አለ። እኔ ለእናንተ ገር ነገር ነውና የምደነግግላችሁ የምፈልግላችሁ አለ። በእናንተ ላይ የሚከብድን ነገር አልፈልግላችሁም አልደነግግባችሁም ይለናል። ያ ነው የአምላክ ሕግና ስርዓቶች በእስልምና የሰው ልጆችን ያማከሉ ናቸው፣ በአቅሙ ናቸው። የማይችል ከሆነ እነዚያን በማመኑ ብቻ የሚመነዳበት ነው። ሌላው ሐጅ ማድረግ ነው። ሐጅ ማድረግ አምስተኛ የእስልምና መሰረት ነው። ካልቻለ ሰውየው አልቻለም ነው በቃ። መን ስተጣዕ ነው ያለው። እንደውም የቻለ ሰው ሄዶ ያድርግ ነው ያለው። ያልቻለ አቅሙ ከሌለው በማመኑ ብቻ በዚያ እንዳደረገ ይጻፍለታል። መን ሀመ ቢሐሰነትን ፈለም ያዕምልሃ ከተበ ላሁ ለሁ ሐሰነተን ካሚላ አሉ። አንድን መልካም ነገር ለመስራት በውስጡ አስቦና አቅዶ ሳይሳካለት የቀረ ሰው እንደሰራው ተደርጎ ከአምላክ ዘንድ ይጻፍለታል፣ ምንዳውን ይሰጣል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ነው ኢስላም።
Okay። ስለዚህ መመኘት ብቻ በቂ ነው ነው የምትለኝ? ማለት በልቤ ማሰብ መመኘቴ ብቻ በቂ ነው ማለት እንዳደረግኩ ተደርጎ ይቆጠርልኛል።
መመኘት
Just ስራ አያስፈልገኝም ማለት ነው።
ስራ ያስፈልጋል እያለ አቅሙ ላለው ሰው ሊያደርግ ይገባል እያልኩኝ ነው። ሶላት ለምሳሌ ግዴታ ነው።
ስለዚህ ግዴታም ነው ግዴታም ነው ግዴታም አይደለም ማለት ነው።
ተረዳ፣ እያስረዳህ ነው።
ለሚችል ግዴታ ነው፣ ለማይችል ግዴታ አይደለም ነው።
ግዴታነቱ ተነስቷል ሳይሆን አቅሙ ከሌለው ያንን ነገር ለምን አላደረክም ተብሎ አይጠየቅበትም። አቅሙ ሲኖረው ይጠየቃል ነው። ያ ማለት ግን ግዴታና ህግ ወይ ህጉ ተነስቷል ማለት አይደለም። በእርሱ አቅሙ ሲኖረው ጊዜ ያደርጋል።
እሺ። እኔ ብዙ ጊዜ አሁን ከእስልምና ጋር ተያይዞ ሲነሱ የምሰማው የነብዩ መሐመድን ስም ነው እና የእሳቸውና የአላህን ልዩነት ማለት just እኔ አንዳንድ ሰዎች እንደውም እሳቸውን ከፈጣሪ እኩል አድርገው ሲስሉ ነው የማየው። አንተ ደግሞ ስትለኝ የነበረው ለአላህና ለአላህ ብቻ ነው መገዛት። So ስለዚህ ልዩነት ካላቸው ልክ እነሱም እንደ ሌሎች ነቢያቶች ከሆኑ ለምንድን ነው ለእነርሱ ብቻ just አሁን እኔ ብዙ ጊዜ የምሰማው ሌሎች ነቢያቶች እንደውም ስማቸው ሲጠራ አልሰማውም። ያው ቁርአን ላይ ገብቼ ሳነብ ነው እንደውም አንዳንዶቹን ስማቸውን ሳገኝ እንዴ እነዚህም አሉ እንዴ እያልኩኝ እየገረመኝ ሳነብ የነበረው። So ነቢዩ መሐመድ ብቻ ለምንድን ነው ስማቸው የሚነሳው?
እሺ፣ በመጀመሪያ እኛ የሁላችንም ነቢያት ትምህርት አስተምራለሁ።
ታስረዳኝ የምፈልገው።
አይተህ ከሆነ ምናልባት እዚህ ስትገባ ጊዜ የጻፍኩት አለ፣ መጀመሪያ ላይ ያስቀመጥኩት ኢስላም የነቢያቶች መንገድ ነው ይላል አይደል? አይተኸዋል? እሱ የጻፍኩት ገና ቲክቶክ ስከፍት ጊዜ ነው። የዛሬ 5 ዓመት ከዚያ ጀምሮ ነው እንግዲህ 5 ዓመት አካባቢ ሊሆን ነው፣ 4 ዓመት ከምናምን 5 ዓመት። ከዚያ በኋላ ቀይሬ አላውቅም አንድም ቀን ማለት ነው። ኢስላም የነቢያት መንገድ ነው ብዬ ነቢያቶችን ሁሉ ያስተማሩትን እየጠቀስኩኝ ነው የማስተምረው እዚህ ቦታ ላይ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ብቻ ሳይሆን እነ ኖህ፣ እነ አብርሃም፣ እነ ሙሴ፣ እነ ኤልያስ፣ እነ መሲሁ እንዳለ ነቢያቶች ሁሉ ያስተማሩትን ትምህርት ነው የምንገልጸው። ገብቶሃል አይደለ? መሲሁ ስለ እስልምና ቀደም ስገልጽልህ ነበር። ኖህ ምን አለ፣ አብርሃም ምን አለ፣ እስማኤል ምን አለ? እነዚህ ሁሉ የነቢያቶች ትምህርት የምናስተምራቸው ናቸው። ምናልባት እውቀቱ አነስ ያላቸው ሰዎች ነቢ ሰለላሁ ዐለይሂ ወሰለምን ትምህርት ብቻ ያገኙ ሰዎች፣ እነዚህ ሰዎች ደግሞ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብለው ሲናገሩ ልትሰማ ትችላለህ እንጂ ማንኛውም እስላማዊ ትምህርት የሚሰጥበት ቦታዎች ላይ የቀደምት ነቢያት ሁሉ ትምህርት ይገለጻል። እሺ።
Okay። ስለዚህ ሁሉም ነቢያቶች እኩል ናቸው ማለት ነው።
አሁን እኛ ነቢያቶች ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሐዲስ ላይ صلوا على الأنبياء والمرسلين من قبلي فإن الله قد أرسلهم كما أرسلني ብለዋል። ከእኔ በፊት ባሉ ነቢያቶችም ላይ ሶላትን አውርዱ በእኔ ላይ እንደምታወርዱ እኔን አላህ እንደላከኝ ሁሉ እነርሱንም ልኳቸዋልና ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም በትምህርታቸው መካከል ላይ ነቢያቶችን እያነሱ እከሌ ነቢይ እንዲህ አስተምሯል እያሉ ይነግሩን ነበረ። እንዳውም ኢብራሂም ዓለይሂ ሰላም በእርሳቸው ስር በተነሳ ጊዜ ከዕለታት አንድ ቀን ሰዎች መጡና يا خير الناس አሏቸው፣ አንተ የሰው ሁሉ መልካም ሲሏቸው لا خير إلا إبراهيم ብለው ነቢያቶችን ሁሉ ያነሱላቸዋል። መወደስን አይፈልጉም እና ከሰው ፊት እንደ ኢብራሂም አይነት መልካምስ የለም እያሉ የነቢያትን መልካምነትም ያስታውሷቸው ነበር፣ ይነግሯቸው ነበር። እና ነቢያቶች እንዲህ አሉ እያሉ ያስተምሯቸው ነበር። እና በመካከል የነቢያትንም ትምህርት ማስተማር ግድ ነው። በመካከል ብቻ ሳይሆን ከቀደምት ነቢያት ያስተማሩት ትምህርት ይህ ነው ብለን የሁሉንም ነቢያት አስተምሮ እያንዳንዳቸውን እንገልጻለን። አላህም በቁርአን ላይ እንዳየህ ነግረኸኛል፣ የሁሉንም ነቢያት አስተምሮ ይገልጻል። ኤልያስ ምን አለ? ያዕቆብ ምን አለ? ኢስሐቅ ምን አለ? እስማኤል ምን አለ? ኢብራሂም ምን አለ? ኤልሳ ምን አለ? ሁሉንም ነቢያቶች የገለጸ የተናገሩትን ሁሉ ትምህርቶች እንዳለ ገልጿቸዋል። እሺ።
Okay። ሌላው ጥያቄ ደግሞ የምጠይቀው ምንድነው፣ አሁን ቁርአን ላይ ሳነብ እኔ እንትን ያልኩት ልክ just ከመጽሐፍ ቅዱስ ጋር ተቀራራቢ የሆነ ነገር ስላየሁበት ነው።
ለምሳሌ አላህ አንድ ነው አለ። እኛ ጋር ደግሞ ሶስት ስላሴ የሚባል ነገር አለ። ይሄን ታውቃለህ ብዬ አስባለሁ። ስለዚህ ሲያወራ አሁን ለምሳሌ ቁርአን ላይ አንዳንድ ቦታዎች ላይ እንደዚህ አደረግንላቸው፣ ሰጠናቸው፣ just እንደ singular ሳይሆን፣ እንደ አንድ ሳይሆን እንደ ብዙ ነው የሚያወራው። ያ ምን ለማለት ተፈልጎ ነው?
በጣም ጥሩ።
Just አሁን ብዙ ክርስቲያኖች ምንድን ነው የሚሉት? እነዛም ስላሴ አለ፣ እዚህም ስላሴ አለ፣ ግን እነሱ ማመን አይፈልጉም አይነት ነገር ነው። ይሄ ደግሞ clear እንዲሆንልኝ ስለፈለግኩ ነው። አንተ አሁን አንድ አላህ ብቻ ነው ያለው አልከኝ። ስለዚህ አንድ ከሆነ ለምንድን ነው እንደዚህ አደረግንላቸው ሆንላቸው የሚለው?
በጣም ጥሩ። እንግዲህ በአረበኛ የቃላት ሰዋሰው ነው የሚባለው። በእሱ ላይ አረበኛ ቃላቶችን ሲጠቀም እኛ የሚለውን ለሁለት ዓላማ ያውለዋል። ለሁለት ዓላማ ይጠቀመዋል። አንደኛ للجمع ለብዜት፣ سواء اثنين أو ثلاثة أو أربعة أو أكثر፣ ሁለትም ሶስትም አራትም ከዚያ በላይ ላሉ አካሎች፣ ለብዜት አካሎች እኛ የሚለውን ቃል ይጠቀማል። ሁለተኛ ደግሞ ለግነት፣ አንድ ሰው ብቻውን ሆኖ ሳለ ገናናነቱን ለመግለጽ ገናና የሆኑ ስራዎችን ሰርተው ከሆነ እኛ እንዲህ አድርገን ብሎ ይናገራል። ገብታችኋል አይደል? ይህ ነው። ታዲያ አላህ ያሰበው የትኛውን ነው ከተባለ የግነቱን ነው ወይንስ የብዜቱን ነው? ከበስተጀርባው ሌሎች አካሎች ስላሉ ነው ሁለት ሶስተኛ እንደተባለው የሚለውን ራሱ ነው ሊነግረን የሚገባው። እኛ ከራሳችን አይደለም የምንናገርለት። ራሱ ሲነግረን ምን አለ? قل هو الله أحد፣ ሙሐመድ ሆይ በል እርሱ አላህ አንድ ነው ይላል። አንድ ብቻ ነኝ አለ። ሁለትም አይደለሁም ሶስትም አይደለሁም ብሎ ሁሉ ተናግሯል። የሚገርማችሁ وقال الله لا تتخذوا إلهين اثنين إنما هو إله واحد፣ ሱረቱ ነሕል ላይ ምን አለ? ሁለት ብላችሁ አትግለጹ ይላል። አንድም ሁለትም ብሎ ሂሳብ የለም፣ አንድም ሶስትም ብሎ ሂሳብ የለም። እኔ አምላካችሁ አንድ ብቻ ነኝና ብሎ ተናገረ። በሱረቱ ኒሳ ላይ ምን አለ? ولا تقولوا ثلاثة፣ ሶስትም አትበሉ አለ። انتهوا خيرا لكم፣ ከዚህ ንግግራችሁ ብትቆጠቡ ለእናንተ የተሻለ ነው አለ። إنما الله إله واحد፣ እኔ አምላካችሁ አላህ አንድ ብቻ ነኝና አለ። ስለዚህ የብዜት እንዳልሆነ ራሱ ገለጸ። ሁለትም አይደለም ሶስትም አይደለም እኔ አንድ ብቻ ነኝ ብሎ ዘጋ። ስለዚህ ይህ የግነተኛነት የሚባል ነገር ነው። ገናና ስራዎችን ሰማይን ያክል ምድርን ያክል ጨረቃን፣ ከዋክብት፣ እነዚህን አስደማሚ ነገራቶችን ፈጥሮ ያለ አካል ገናናነቱን ለመግለጽ እኛ ይላል እንጂ ብዜትን ለመግለጽ እንዳልሆነ ራሱ ቃል በቃል ተናግሯል። ይህ ሱረቱል ኢኽላስ የወረደበት ምክንያት አይሁድ ክርስቲያኖች በነቢያችን ሰለላሁ ዐለይሂ ወሰለም ጋር ተሰባስበው ሊጠይቁ መጡ። የክርስቲያን ታላላቅ ቀሳውስቶች ወደ መዲና መጡና صف لنا ربك يا محمد፣ እስኪ ሙሐመድ የአንተን ጌታ ግለጽልን አሏቸው። ግለጽልን፣ ባህሪውን ንገረን አሏቸው። አያችሁ፣ ጠያቂዎቹ ክርስቲያኖች እንደመሆናቸው መጠን እነሱን በሚመጥን መልስ ነው የመጣው ከአላህ ዘንድ። قل ሙሐመድ ሆይ እንዲህ ብለህ መልስ ተባሉ። ከራሳቸው አይደለም የሚመልሱት። قل የሚል ቃል አለ መጀመሪያ ላይ፣ በል የሚል። በል ብሎ የሚያዛቸው ሌላ አካል አምላክ እንዳለ እንረዳለን። እሺ በል እርሱ አላህ አንድ ነው በላቸው አለ። አያችሁ አምላክ አንድም ሶስትም ነው ብለው ስለሚያምኑ ይሄን ስህተታቸውን ሊገልጽላቸው ያ አምላክ አላህ አንድ ብቻ ነው በላቸው፣ አንድም ሶስትም አይደለም ነው። ከዚያ ቀጥሎ ምን አለ? አላሁ ሶመድ፣ አላህ የባሪያዎቹ ሁሉ መጠጊያ ነው በላቸው። ሌላ መጠጊያ ለፍጥረት የለም። አንተ ገብርኤል ጠብቀኝ፣ ሚካኤል እንዲህ አድርግልኝ፣ ይሄ እንዲህ ብሎ ሂሳብ የለም። መሲሁ፣ ማርያም፣ እርሱ ለባሪያዎቹ ሁሉ መጠጊያና ባሪያዎቹ ሁሉ ፍጥረት ሁሉ የሚያስቡት እርሱ አንዱ ብቻ ነው በላቸዋል። لم يلد ولم يولد፣ እርሱ አልወለደም አልተወለደም በላቸው። ወልዷል ተብለው ስለሚያምኑ፣ ተወልዷል ብለው ስለሚያምኑ ማለት ነው። ገብቷቸዋል አይደለ? አልወለደም አልተወለደም እሱ በላቸው። ያለ የነበረ ለዘላለም የሚኖር ብቸኛ ነው እርሱ። ገብቷቸዋል። ولم يكن له كفوا أحد፣ ለእርሱ አንድም እንኳን ቢጤ አቻ የለውም በላቸው። ሌላ አብ ወልድና መንፈስ ቅዱስ የሚባል አቻ በፍጹም የለትም ነው። እርሱ አንድ ነው በማንነትም በምንነቱ። ስለዚህ እኛ ጊዜ አምላክ አላህ ስብሐነ ወተዓላ ግነትን ክብርን ለመግለጽ እንጂ እርሱ ብዜትን ለመግለጽ እንዳልሆነ በርካታ ቦታ ላይ ተናግሯል። እሺ።
እሺ፣ ሌላኛው ጥያቄ ደግሞ just አሁን በፍጥረት ላይ ማለት ነው፣ እኛ ጋር አሁን ትንሽ እንትን የሚለው የኢየሱስ ክርስቶስ አፈጣጠር ነው። ካለ ወንድ የተፈጠረ ከድንግል ማርያም እንደተወለደ እናምናለን። ብዙ ተአምራቶችን አሳይቷል። አሁን ለምሳሌ አዳም የተፈጠረው ካለ ሴት ነው። ሔዋን የተፈጠረችው ከወንድ ነው። እነዚህም የእሱ ተአምራቶች ናቸው። ይህንንም ያው ሳነብ ነው ያገኘሁት። Just አንዳንዴ ስታነብ መጀመሪያ ያልገቡህን ግን ስታነብ በጊዜ ሂደት የሚገለጡልን ነገሮች አሉ እና እነዚህም ተአምራቶች ናቸው። እና ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ ያው ቁርአን ላይም እንደሚያምን ያወቅኩት አሁን በቅርብ ነው እና ገርሞኛል ይህን ሳይ። ስለዚህ just ኢየሱስ ክርስቶስ እንደ አምላክነት ነው ወይስ እንደ ነብይነት ነው? Just አሁን ይሄ ትንሽ ስለሚያምታታኝ ነው እና ግልጽ እንድታደርግልኝ ስለፈለኩ ነው።
እንግዲህ ኢየሱስ ክርስቶስ ከመልእክተኞች ከነቢያቶች መካከል አንድ ነቢይ ነው። ቁርአን ኢየሱስ ክርስቶስ በድንግል ማርያም እንደተወለደ ያምናል። በድንግል ማርያም በድንግልና ማንም ወንድ ሳይነካት እንደተወለደ ያምናል። ገብታችኋል አይደል? ይህን ያደረገው አምላክ ነው። ልንደነቅና ልንገረም የሚገባው ባደረገው አምላክ እንጂ በተደረገበት አካል አይደለም። የተደረገበት አካል ምንም አይነት አስተዋጽኦ የለውም። የተደረገባትም ማርያም እንዲሁ ምንም አይነት አስተዋጽኦ የላትም። ማን ይሄን ያደረገው? ያ አንድ አምላክ ብቻ ነው። ገብታችኋል አይደለ? ስለዚህ ይሄን ባደረገላቸው አካል ነው የምንደነቀው። ተአምራቱንም እንዲሁ ለመሲሁ ተሰጥቷል ወይ? አዎ ተሰጥቷል። ሙታንን ያስነሳ ነበር። ማየት የተሳናቸውን ይፈውስ ነበር። ለምጽ ያለባቸውን ይፈውስ ነበር። ድዳዎችን እንዲናገሩ የማድረግ ተአምር ተሰጥቷል። በጣም በርካታ ተአምርን ተሰጥቷል። ግን ይህን ባደረገላቸው አካል ነው ልንደነቅ የሚገባው። የአንድ አምላክ ነቢይነታቸውን መልእክተኛነታቸውን ለማረጋገጥ ይህን ያደርግላቸው ነበር። በህዝቦቻቸው ዘንድ ከአምላክ ዘንድ ለመሆናቸው ተአምር ይጠየቁ ነበር። ገብታችኋል አይደል? ተአምር ይጠየቁ ነበር። አንተ ነቢይ ከሆንክ ተአምር ስራልን ይሏቸዋል። ያንን ያደርጋሉ። ይህንን ያሳይላቸዋል አምላክ። እንደምታውቀው የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ጴጥሮስ ሲናገር ራሱ ምን አለ? አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገለት እያለ ይናገራል። በእርሱ በኩል ተአምርን ያደርጋል። አምላክ አላህ ስብሐነ ወተዓላ በነቢያት በኩል ተአምርን ያደርግ እንደነበር ተናግሯል። መሲሁ ራሱ ሲናገር ምን አለ? ወጅእትኩም ቢአየት ምን ረቢኩም አለ። ከጌታችሁ ከአምላካችሁ የሆኑ ተአምራቶች እንዳመጣሁላችሁ እያለ ይናገራል። ከአምላክ ዘንድ የሆኑ እንደሆነ ነቢያቶች ሁሉ ያስተምራሉ። ወደ እነዚህ ነቢያት ግን ሰዎች ያስጠጉና ነቢያቶችን ወደ መለኮት ከፍ ከፍ አደረጓቸው። የሰዎች ጥፋት ነው። ነቢያቶች ግን አስጠንቅቀዋል። ይህን የማደርገው በአምላኬ ፈቃድ ነው፣ አምላኬ ነው የሚያደርግልኝ እያሉ ይናገራሉ። አይደለ? ያ ነው እና እንደ መልእክተኛና እንደ ነቢይነቱ ማስረጃ የሆኑ ዘንድ ነው እነዚህ ተአምራቶች ሲሰራ የነበረው። ገና ሲናገር ሲጀምር ምን ይላል? ورسولا إلى بني إسرائيل ብሎ ይጀምራል። ወደ እስራኤላውያን ልጆች የተላኩኝ መልእክተኛ ነኝ ይላል። የመልእክተኝነቱ ማረጋገጫም ቀጥሎ ምን አላቸው? أني قد جئتكم بآية من ربكم አለ። እኔ ከጌታችሁ ከአምላካችሁ የሆኑ ተአምራቶችንም አመጣሁላችኋል። እነዚህ ተአምራቶች የመልእክተኝነታቸው የነቢይነታቸው ማረጋገጫዎች የሆኑ ዘንድ ነው። ይህ ነው። አላዛርን ሲያስነሳ ታስታውስ ከሆነ ወደ ሰማይ ቀጥ ብሎ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ ካለ በኋላ የተአምሩን መስራቱን ዓላማ ተናገረ። ይህንም ከዚህ ሁሉ ሕዝብ ፊት የምናገረው አንተ እንደላከኝ ያውቁ ዘንድ ነው አለ። አምላክ እንደሆንኩ እንዲያውቁ ዘንድ አይደለም፣ አንተ እንደላከኝ ያውቁ ዘንድ። ሙታንን ማስነሳታቸው ተአምር መስራታቸውን ከአምላክ የተላኩ እውነተኛ መልእክተኞች መሆናቸውን ለማረጋገጫ ብቻና ብቻ ነበር። ገብቶሃል? እና ቀደምት ሙሴ ባህርን ከፍሏል። የከፈለው ግን በራሱ ነው አይደለም። ማን የከፈለለት? ይህንን አምላክ ነው በእርሱ በኩል ያደረገው። የምን ማረጋገጫ ነው? እውነተኛ ከአምላክ የተመረጠ የተላከ መልእክተኛ መሆኑን ለህዝቦቹ ማሳያ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዘመናቸው ይህን ጥያቄ ተጠይቀው ነበር። سأل أهل مكة፣ ቡኻሪና ሙስሊም ላይ የመጣ ነው። سأل أهل مكة النبي صلى الله عليه وسلم فقالوا له يا محمد إن كنت نبيا أرنا آية، فقال لهم النبي صلى الله عليه وسلم ماذا تريدون أن أريكم؟ قالوا نريد أن تشق لنا القمر إلى شقين، فشق لهم القمر إلى شقين مرتين። ነቢያችን ሰለላሁ ዐለይሂ ወሰለምን የመካ ሰዎች ጠየቋቸው፣ ሙሐመድ ሆይ እንዳው በእውነት አንተ የአምላክ መልእክተኛና ነቢይ ከሆንክ ቀደምት ነቢያት ተአምራትን እየሰሩ አሳይተዋልና የነቢይነታቸው ማረጋገጫ አንተም ተአምር ሰርተህ እንድታሳየን እንፈልጋለን አሉ። ከዚያ በኋላ ህዝቦቹ ጨረቃ ለሁለት ከፍለህ አሳየን አላቸው። فشق لهم القمر إلى شقين፣ የአይን እማኝ የሆኑ የዘገቡ ሰሃቦች ምን አሉ? ወዲያውም ጨረቃን ለሁለት ከፍለውም አሳዩቸዋል። ሌላም ሌላም በርካታ ተአምራቶችን ነቢያቶች ያደርጋሉ። ያን ግን የሚያደርግላቸው አምላክ ነው ብለን ነው የምናምነው። አሁን እዚህ ቦታ ላይ እንደው ቀጥታ እንውሰደው ከተባለ አላህ ከፈለላቸው ጨረቃን የሚል የለም። ጨረቃንም እርሳቸው ከፈሉ ነው የሚለው። እኛ ይህን በሌላ ነገር እንውሰደው ከተባለ አላህ የሚል የለምና፣ ስለዚህ ራሳቸው ናቸው ጨረቃን የከፈሉት። ማን አለ ጨረቃን የከፈለ ነብይ ያሳየን፣ ካልሆነ አምላክ ናቸው ብዬ ግግም ብለስ አያስኬድም። እንደዚህ አምላክ እየተናገረ በእርሳቸው በኩል ተአምራትን አደርጋለሁ እያለ በቃሉ ላይ እየተናገረ እርሳቸውም አምላክ በነቢያት በኩል ያደርጋል እያሉ እየተናገሩ አይ ይህንን ራሳቸው አድርገዋልና አምላክ ናቸው ብዬ ከሆነ ነው። አያችሁ አይደል? መሲሁም እንዲሁ ከአባቴ የሆኑ ብዙ ስራዎችን አሳየኋቸው፣ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። ስራዎቹ ሁሉ ከአምላኩ እንደሆነ ተናገረ። ታች አለ አይደለ?
ይህ ነው እና አምላክ በእነርሱ በኩል እውነተኛ መልእክተኛ መሆናቸውን ለማረጋገጥ የሚያደርጋቸው ናቸው ተአምራቶች እንጂ የራሳቸው ስራዎቻቸው አይደለም።
አይ።
እሺ፣ ሌላ ደግሞ መጠየቅ የምፈልገው ነገር አሁን እስልምናን አንተ የእውነት መንገድ ነው እያልክ እየነገርከኝ እና እያብራራልኝ ያለሁት፣ ስለዚህ ይሄ የእውነተኛ መንገድ ከሆነና just የምር ማመን አለብህ ብለህ ለእኔ ማለት የምትመክረኝ አይነት መንገድ ከሆነ just ከሌሎች መንገዶች እንደሚለይ በምንድን ነው ማወቅ የምችለው? ማለት እውነተኛ እንደሆነ አሁን አንተ ስለምታውቀው፣ ስለኖርክበት፣ እየኖርክበት ስለሆነ ትከተለዋለህ፣ ታምንበታለህ። እኔም ስለምኖርበት የተወሰኑ ነገሮች ልል እችላለሁ። So አንተ ለእኔ አሁን እንደ ወንድም ነው የምጠይቅህ ይሄን ጥያቄ። Just አሁን ስለ መንገዱ ስለሆነ እያወራሁ ያለሁት፣ ጥቅሶቹ ላይ ወደፊት እንከራከርበት የምንችላቸው ብዙ ነገሮች አሉ። ግን መንገዱ እውነት ነው ያደርስሃል የምትለኝ፣ እንደ ወንድም የምትመክረኝ ወይ ደግሞ የምታሳየኝ እንዴት ነው ነው? እሱን ማወቅ እፈልጋለሁ።
እሺ መልካም። እንግዲህ ከሃይማኖቱ ገና ስንነሳ ጊዜ መጀመሪያ ላይ እንዳልኩት ይህን ኢስላም የሚባለውን ሃይማኖት አምላክ እውቅና ሰጥቶታል ወይ፣ ደንግጎታል ወይ፣ ነቢያቶችስ ይሄን ነገር ሰብከውታል ወይ፣ ይሄን የተከተለ ሰውስ በቀጣዩ ዓለም ምን ቃል ተገብቶለታል በነቢያት አንደበት የሚለውን ስንመለከት ጊዜ ቃል በቃል የተቀመጠ ነገር ነው። ምንም በማያሻማ ሁኔታ እኔ ራሴ ደንግጌዋለሁ እያለ አምላክ አንደኛ የሚናገረው ብቸኛ ሃይማኖት እሱ ነው። ከሌሎች አሁን ካለህበት ሃይማኖት ጋር እንዳነጻጽርህ ነው መሰለኝ የፈለግከው፣ ከሌሎች የሚለይበት ስላልከኝ እንደ ክርስትና ስንመጣ ጊዜ የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትም በአንጾኪያ ላይ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። ተባሉ ማን ነው ባዩ? አምላክ ነው? አይደለም። ነቢያት ናቸው? አረ አይደለም። ተባሉ ይላል። ባዮች እንዳውም ጠላቶች እንደሆኑ ነው የሚገለጸው። ገብቶሃል አይደለ? ሰዎች ናቸው ባጭሩ። ከሰዎች ዘንድ የተሰየመ ሃይማኖት ሆኖ ሳለ አምላክ እውቅና ሳይሰጠው፣ ነቢያት ሳያስተምሩ ሳይሰብኩት፣ ይሄ መንገድ ነቢይ እስላም ጋር ስታነጻጽረው ኢስላም ጋር ሰው አይደለም የሰየመው። ገብታችኋል አይደለ? አምላክ ራሱ ሙስሊሞች እያለ ይጠራናል። ነቢያት ራሱ ሙስሊሞች እያለ ይጠሩን ነበረ። ነቢያቶችም ሰብከውታል። ገብታችኋል አይደለ? ነቢያቶችም ኑሮበታል። ቅድም ማስረጃ ስጠቅስልህ እንደነበረው እስልምናን ለተከተለ ብሎ ቃል በቃል አምላክ አላህ በቀጣዩ ዓለም ገነትን አስገባዋለሁ እያለ ይናገርለታል። الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ በአናቅጾች አምነው ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها أبدا وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ገነትን ጸጋ አስገባቸዋለሁኝ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይላል። ይህ የእኔ አምላካችሁ የአላህም ቃል እውነት ነው፣ እኔ አሸናፊና ጥበበኛ ሆንኩኝ አምላክ ነኝ እያለ ይናገራል። እና ይህ ነው። ሌላው ነገር በዚህ በእስላም ላይ ስትመጣ ጊዜ ይህን መሆኑ ከታወቀ ከሌሎች የሚለይበትን ነገር ንገረኝ ነው ያልከኝ። ሌላው አንድና ብቸኛ የሆነ አምላክ የሚመለክበት፣ በእርሱ ላይ ቅንጣት ሌላን አካል ሁለትነት ሶስትነት የሌለበት። ሌላው እሱ ብቻ ሳይሆን ይህ አምላክ በእስልምና መለኮት ብቻ ነው፣ ዘላለማዊ የማይለዋወጥ ባህሪ ነው አምላክ ያለው። በመለኮትነቱ ላይ ሰውነት የለበትም። ስለ እኔ ብሎ ሰው ሆኖ መጣ ብሎ ሂሳብ የለም። አምላክ አይለዋወጥም፣ አይቀያየርም። أنا الرب لا أتغير ይላል። ብሉይ ኪዳንም መጽሐፉን ላይ ራሱ ሲናገር እኔ አምላክ ነኝ አልለዋወጥም ይላል። የመለዋወጥ ባህሪ የለውም። አምላክ በሆነ መለኮት ነው፣ መለኮት ነው ለዘላለም። በመለኮትነቱ ላይ ሰውነት የለበትም። አምላክ ዘለዓለም ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። አምላክ ዘለዓለማዊ ሕያው ነው። በሕያውነቱ ላይ ሞትነት የለበትም ለቅጽበት። ለእኔ ሲል ሞተልኝ ብሎ ራስን መሸወድ አይቻልም። በቃ አምላክ ባህሪው አይለዋወጥም። የማይሞተውም እርሱ ብቻ ነው ብሎ መጽሐፉም ላይ ይነገራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ የማይሞተውም እርሱ ብቻ ነው፣ አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም፣ ማንም ሊቀርበው በማይችል ብርሃንም ይኖራል፣ እርሱም ለዘላለም የተባረከ አምላክ ነው አሜን ይላል። አይደል እንዴ? ያ የማይሞት የተባለው ማለት አንድ የሚሞትን አካል እንደ አምላክ የግዴታ ካልቆጠርኩ ማለት የማይሆን ነገር ነው። ገብታችኋል አይደል? አምላክ ዘላለማዊ ሕያው ነው፣ አይሞትም። አላህ ራሱ ስለ ራሱ ሲነግረን ምን አለ? وتوكل على الحي الذي لا يموت وسبح بحمده وكفى بذنوب عباده خبيرا ይላል። وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት ዘላለማዊ ሕያው በሆንኩት በእኔ በአምላክህ ላይ ብቻ ተመካ ይላል። አምላክ አይሞትም። ገብታችኋል? هو الحي لا إله إلا هو فادعوه مخلصين له الدين الحمد لله رب العالمين ይላል። هو الحي እኔ አምላካችሁ እርሱ ሕያው የሆንኩት ነኝ እያለ ይናገራል። ከእኔ በስተቀር ሌላ ማንም አምላክ የለም ይላል። ገብታችኋል አይደል? እርሱ ዘላለማዊ ሕያው ነው። ሌላው ከመለኮታዊ ባህሪያቶቹ እርሱ ሁሉን አዋቂ ነው። ስላለፈውም ስለሆነ ስለሚሆነውም ስለሚመጣውም ሁሉ የሚያውቅ ነው። يعلم ما كان وما يكون وما سيكون وما لم يكن لو كان كيف يكون يعلم ذلك سبحانه وتعالى።
የሆነውን ያውቃል፣ እየሆነ ያለውን ያውቃል፣ ወደፊት የሚሆነውን ያውቃል። ሊሆኑ የማይችሉ ነገራቶች ቢሆኑ ኖሮ በምን ሁኔታ እንደሚሆኑ ያውቃል። ነገር ግን እያነጻጸርኩልህ እስከሆነ ድረስ ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ከአንዱ ከአምላክ በስተቀር እኔም አላውቅም መላእክቶችም አያውቁም ብሎ በግልጽ ይናገራል። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ أما عن تلك الأيام وتلك الساعة فلا يعلم بها حتى الابن ولا الملائكة إلا الآب እያለ ይናገራል። ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክቶችም ልጅም ቢሆን ከአብ በቀር የሚያውቅ የለም እያለ ይናገራል። አየህ፣ አንዱ አምላክ ነው ብቻ ነው የሚያውቃት እያለ እርሱ እንደማያውቅ ልክ እንዲሁ መላእክቶችም እንደማያውቁ ይናገራል። ይህ አምላክ ራሱ ሲናገር አላህ ስብሐነሁ ወተዓላ ያችን ቀን አውቃታለሁ እያለ በግልጽ የሚናገረው እርሱ ነው። إن الله عنده علم الساعة ይላል። የምጽአት ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። ይሏቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሰዎች መጥተው ጠየቁ። يسألونك عن الساعة قل إنما علمها عند ربي፣ ሙሐመድ ሆይ ሰዎች ስለዚያች ቀንና ስለዚያች ሰዓት ይጠይቁሃል፣ አንተም ይህ እውቀት ከጌታዬ ዘንድ ብቻ ነው ያለው በላቸው አለ። መሲሁም ያው ከእርሱ ከአንድ አምላክ በስተቀር እኔም አላውቃትም መላእክቶችም አያውቋትም እያለ ቃል በቃል ይናገራል። እና ይህ ነው። ሌላም ሌላም የሚለዩ ነገራቶች አሉ። እነዚህ መለኮታዊ ባህሪያቶች የተወሰኑት ይበቃሉ ለመረዳት። እሺ።
Okay፣ አመሰግናለሁ።